የአንድ ሀገር የሎጂስቲክስ አቅምን ከሚወስኑ ጉዳዮች መካከል በሀገር ውስጥ ያለው የንግድ የአቅርቦት ሰንሰለት ጠንካራ መሆንና የአንድ ሀገር የውጭና ገቢ ንግድን ሊያሳልጥ የሚችል አገልግሎት መኖር በዋናነት ይጠቀሳሉ። በተለይም በአንድ ሀገር ውስጥ የሚገኘው የመሰረተ ልማት አቅርቦት አስተማማኝ መሆን፣ የሎጂስቲክስ አገልግሎት ጠንካራ መሆንና የመረጃ አገልግሎት አስተማማኝ መሆን የሀገራትን የንግድና ኢንቨስትመንት ተወዳዳሪነትን ይወስናሉ። በዓለማችን ላይ ጠንካራና አስተማማኝ የሎጂስቲክስ አገልግሎትን በማቅረብ ውጤታማ ከሆኑት ሀገራት በግንባር ቀደምትነት ከሚነሱት መካከል ዩኤስኤ፣ ዴንማርክ፣ ሆንግ ኮንግ፣ ካናዳ፣ ሲንጋፖር፣ ጀርመን፣ ጃፓንና ኔዘርላንድ ይጠቀሳሉ። እንደ ኢትዮጵያ የመሳሰሉት ሀገራት በተለይም የግብርና ምርቶችን ወደ ውጭ በመላክ ምጣኔ ሀብታቸውን ለማሳደግ በሚጣጣሩ ሀገራት የሎጂስቲክስ አገልግሎት አሁንም ትልቁ ፈተና መሆኑን ቀጥሏል። ኢትዮጵያ በዋናነት የቅባት እህሎችን ጨምሮ እንደ ቡና፣ ወርቅ፣ አበባ የመሳሰሉ ምርቶችን ወደ ውጭ ትልካለች። እንደ ስዊዘርላንድ፣ ሱዳን፣ ሳውዲ አረቢያ የመሳሰሉት ሀገራት የኢትዮጵያን ምርት በመግዛት ተጠቃሽ ናቸው። በሌላ መልኩ ደግሞ እንደ ነዳጅ፣ ጨርቃጨርቅ፣ የምግብ ምርቶች፣ መድኃኒቶችና የማምረቻ መሳሪያዎች ከአውሮፓና ከቻይና ወደ ኢትዮጵያ ይገባሉ። የራሷ ወደብ የሌላት ኢትዮጵያ 90% የሚሆነውን የውጪና ገቢ ንግዷን በጅቡቲ ወደብ አድርጋለች። የዓለም የኢኮኖሚ ፎረም የ2019 የዓለም ሀገራት የሎጂስቲክስ ደረጃን ይፋ ባደረገበት ወቅት ኢትዮጵያን በ126ኛ ደረጃ ላይ ያስቀምጣታል። ዶክተር መንግስት ኃይለማርያም በቅርቡ በአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት ያስጠናውን ጥናት ለውይይት ባቀረቡበት ወቅት የኢትዮጵያ የሎጂስቲክስ አቅም ከሌሎች ሀገራት ጋር ሲነጻጸር በዝቅተኛ ደረጃ ላይ እንደሚገኝ በዝርዝር አቅርበዋል። በተለይም ለአዲስ ቻምበር ሚዲያ በሰጡት ቃለ ምልልስ ወቅት የፋይናንስና የመሰረተ ልማት አቅርቦት ክፍተቶች የኢትዮጵያን የሎጂስቲክስ አገልግሎት እየተፈታተነ መሆኑን የጥናታቸውን ውጤት ዋቢ በማድረግ እንዲህ ያስረዳሉ።
ፋይናንሱ ነው ብለናል። የንግድ ፋይናንሱ እና አሰራሩ ነው ብለናል። ከባንክ ጀምሮ ነው የ import ስራ የሚጀምረው። ኤክስፖርትም ቢሆን ከዚህ ጋር የተያያዙ ስራዎች አሉት። የመጀመሪያው ከዚህ ጋር ያሉት ነገሮች ናቸው። ጊዜ መፍጀቱ፣ ከፍተኛ የሆነ ክፍያ መጠየቁ፣ እነዚህን የመሳሰሉ ስራዎች ማለት ነው። ሁለተኛው ደግሞ የመሰረተ ልማቱ ችግር ነው። የመሰረተ ልማት በሌሎች ሀገሮች ከመኪና የዘለለ ሌሎች የትራንስፖርት mode አላቸው። ለምሳሌ የ information communication technology ራሱ አለ። ሌሎችም ነገሮች አሉ። የሰው ሀብት ልማቱም ላይ ከፍተኛ ስራ ያስፈልጋል። እንደገና ደግሞ በመንግስት ደረጃ ደግሞ ያንን ሊያሰራ የሚችል የ regulatory ስራዎችን መሰራት አለባቸው። ያንን የሚመጥን ደግሞ የሰው ሀብት ማቋቋም ይኖርብናል። ሌሎችም ተያያዥ ነገሮች አሉ። ስለዚህ እነዚህ በመሰረታዊነት የሎጂስቲክስ ዘርፉ ችግሮች ናቸው። እንግዲህ እነዚህ ለወጪ ንግዱም ለገቢ ንግዱም የየራሳቸው ድርሻ ይኖራቸዋል ማለት ነው።
ኢትዮጵያ ከ20 እስከ 25% የሚሆነውን አጠቃላይ ገቢዋን ለሎጂስቲክስ እንደምታውል በቅርብ የተጠኑ ጥናቶች ይጠቁማሉ። ከዚህ በተቃራኒ ደግሞ ባደጉት ሀገራት ከአጠቃላይ ኢኮኖሚው ከ10% በታች ለሎጂስቲክስ ወጪ እንደሚደረግ የጥናት ውጤቶች ያሳያሉ። የሎጂስቲክስ አገልግሎት በኢትዮጵያ ደካማ የሆነበት ምክንያትን ዶክተር መንግስቱ የጥናታቸውን ውጤት ዋቢ በማድረግ እንዲህ ያስቀምጡታል።
የመጀመሪያው ከ trade finance ጋር፣ ከንግድ ፋይናንሱ ጋር እና አሰራር ዘይቤዎቹ ጋር የተያያዙ ችግሮች ናቸው። ሁለተኛው ደግሞ ከ infrastructure፣ ከመሰረተ ልማት ጋር የተያያዙ አገልግሎት አሰጣጡ ላይ የተያያዙም አሉ። ከ regulatory ጋርም ደግሞ የተያያዙ እንደዚሁ ሌሎች ነገሮች አሉ። በተጨማሪ ደግሞ በዘርፉ ያለው የአገልግሎት ሰጪዎች ችሎታ፣ አገልግሎት አሰጣጥ capability የምንለው ሊሆን ይችላል። ሌላው ደግሞ ከልምድ፣ ከእውቀት ከእነዚህ ጋር የተያያዙም ችግሮች በአብዛኛው ይታወቃሉ ማለት ነው። በዋናነት እነዚህ ስድስቱ ናቸው የሎጂስቲክስ ችግሩ ተብሎ የሚወሰዱት።
ከግብርና ወደ ኢንዱስትሪ ወደሚመራ ኢኮኖሚ ለመሸጋገር ለምታልመው ኢትዮጵያ ጠንካራ የሎጂስቲክስ አገልግሎትን መዘርጋት ወሳኝ እንደሆነ የሚናገሩት ዶክተር መንግስቱ በተለይም የገቢና ወጪ ንግድን የማደግ ፍጥነት በሎጂስቲክስ እድገትና ቀልጣፋ አገልግሎት እንደሚወሰን ተመራማሪው ያስረዳሉ።
በወጪ ንግድ ውስጥ ሎጂስቲክስ መሰረታዊ ነው። ሎጂስቲክሱ ጥሩ አይደለም ማለት ኤክስፖርት የተደረገው product የታለመለትን ዓላማ አይመታም ማለት ነው። ይህም ደግሞ በዋጋ፣ በጊዜ፣ በአገልግሎት አሰጣጥ የወደቀ ያደርገዋል ማለት ነው። ስለዚህ የንግድ ሎጂስቲክሱ በሁሉም መልክ ለኤክስፖርቱም ይሁን ለገቢ እቃዎች የሚያስፈልገውን efficiency፣ quality፣ Effectiveness እነዚህን ሁሉ ማሟላት አለበት። እነዚህን ካላሟላ ስለ export competitiveness ማውራት አይቻልም። Export ኡ competitive ነው፣ ተወዳዳሪ ነው፣ foreign direct investment ያመጣል፣ ለሀገሪቱ ደግሞ የውጭ ምንዛሪን ያስገኛል፣ የስራ እድል ይፈጥራል። እነዚህን የምንለው የኤክስፖርት ስራችን በ time፣ በጊዜ፣ በዋጋና በአገልግሎት አሰጣጥ ከሌሎቹ ሀገሮች ጋር የሚመጥን ሆኖ መገኘት አለበት ማለት ነው። ይህ ካልሆነ ኤክስፖርት ላይ መልካም ነን ማለት አንችልም። ይሄ ደግሞ ካልሆነ የውጭ ሀገር አገልግሎት ሰጪዎች፣ የውጭ ሀገር ኢንቨስትመንቶች፣ ኢንቨስተሮች መጥተው ሊሰሩበት የሚችል ሁኔታ የለም። ስለዚህ የሎጂስቲክስ አገልግሎታችን ያንን የሚመጥን ሆኖ መድረስ አለበት፣ መቅረብ አለበት ማለት ነው።
የአንድን ሀገር ንግድ ወይም ኢንቨስትመንትን ለማሳደግ ቀልጣፋ የሎጂስቲክስ አገልግሎትን ተግባራዊ ማድረግ ወሳኝ እንደሆነ የሚናገሩት ዶክተር መንግስት ይህንን እውን ለማድረግ ሁሉም ባለድርሻ አካላት ሚናውን ሊጫወት ይገባል ይላሉ።
የመጀመሪያው በመንግስትም ይሁን በግል በሎጂስቲክስ ዘርፉ የሚሳተፉ ተዋናዮች ለሎጂስቲክስ ዘርፉ መሻሻል አስተዋጽኦ የሚጠበቅባቸው አለ። እንደ ግልም እንደ ተቋምም የሚጠበቅባቸው ነገር አለ ማለት ነው። Importer ኦችም፣ exporter ኦችም፣ የመንግስት አገልግሎት ሰጪዎችም ሁሉም የሚጠበቅባቸው ነገር አለ። ይህን ማሟላት የመጀመሪያው ነው። ስለዚህ በጋራ መስራት፣ በመተባበር መስራት፣ coordinate ማድረግ ይህንን ምክንያቱም ዘርፉ እንደ አንድ ሰንሰለት ነው የሚታሰበው። ያ ሰንሰለት አንዱ ቦታ ላይ ከተበጠሰ ወይም ከጎደለ ሁሉም ሰንሰለት ጠንካራ ሊሆን አይችልም። ስለዚህ ሁሉም በዚህ መልክ መስራት ይኖርባቸዋል ማለት ነው። ስለዚህ የተነደፈውን ስትራቴጂ በመተግበርም ሁሉም በዚህ መልክ አገልግሎት መስጠት መሳተፍ ይኖርባቸዋል። እንደዚህ ሲሆን ሎጂስቲክሱን ጠቅላላ ማሻሻል የሚቻልባቸው ሁኔታዎች አሉ። Infrastructure ከማሟላትም በዘለለ እነዚህ በጣም ወሳኝ ናቸው።
በተለይም አንድ ሀገር በንግድ ከዓለም አቀፉ ማህበረሰብ ጋር ተወዳዳሪነትን ለማረጋገጥ ቀልጣፋ የሎጂስቲክስ አገልግሎት የሚኖረው ሚና እጅግ የላቀ ነው ይላሉ በዚህ ዙሪያ ጥናት ያካሄዱት ዶክተር መንግስቱ።
የወጪ ንግዳችንን ስናስብ በወጪ ንግድ ውስጥ የሚሰሩት ስራዎች ከአቅራቢ ድርጅት ጋር መነጋገር፣ ሌሎች ነገሮችን ማሟላት፣ የሚወጡትን እቃዎች ደግሞ አገሪቱ ሕግ የእኛም ሀገር ሕግ የ final destination ኑ ሀገር ሕግ በሚያዘው መሰረት የተሟላ መሆኑን ማረጋገጥ ያስፈልጋል። ከዛ ደግሞ ማጓጓዝ ይኖራል። እዛም ሀገር ሲደርስ የራሱ formality ያለው እነዚህን በዋጋና በአገልግሎት አሰጣጥ እንዲሁም ደግሞ በጊዜ የተስተካከሉ አድርጎ ማቅረብ ካልተቻለ ያ product ያ ኤክስፖርት ተወዳዳሪ ነው ማለት አይቻልም። ስለዚህ የኤክስፖርቱን ስራ ከጀመርንበት ጊዜ ጀምሮ export product ኡ የመጨረሻው customer ጋር እስከሚደርስ ድረስ ያሉት የሎጂስቲክስ ስራዎች በተገቢው መሰራት አለባቸው። ይህን መስራት ስንችል በዓለም አቀፍ ደረጃ እቃችን ተወዳዳሪ ይሆናል። ተወዳዳሪ ሲሆን ደግሞ በሀገራችን የተፈጠረውን የስራ እድል የበለጠ ያግዛል። ሌሎችንም የገቢ ምንጮችን ይፈጥራል ማለት ነው። ስለዚህ በሁሉም መስክ የኤክስፖርት መርሃ ግብሩን የኤክስፖርት ስራችንን የተሻለ ነው ማድረግ የተሻለ ነው ብለን ማለት ከቻል የሎጂስቲክስ ዘርፉ ያንን የሚመጥን ሆኖ መድረሱን ማረጋገጥ አለብን ማለት ነው።
የሎጂስቲክስ አገልግሎት በኢትዮጵያ ለማሳደግ ከሚደረጉ ጥረቶች መካከል ብሔራዊ የሎጂስቲክስ ስትራቴጂን ለመተግበር የታየው ቁርጠኝነት፣ የሕግ ማሻሻያዎችን ለማድረግ የሚደረገው ጥረትና እንደ ሞጆ ባለ የደረቅ ወደብ አካባቢዎች የሚደረገው የማሻሻያ ስራዎች የሚበረታቱ ቢሆንም ጠንካራ የሎጂስቲክስ ፖሊሲን ተግባራዊ ማድረግ ለንግድ ተወዳዳሪነት የሚኖረው ሚና የላቀ ነው። ከዚህም ባለፈ የሎጂስቲክስ አገልግሎትን ብቃት ባለው ባለሙያ እንዲታገዝ ማድረግ፣ የስራ ባህላችን እንዲያድግ ማድረግና የአነስተኛ የቢዝነስ ተቋማት በሎጂስቲክስ አገልግሎት ውስጥ ተሳታፊ እንዲሆኑ በማድረግ ጠንካራና ተወዳዳሪ የሎጂስቲክስ አገልግሎት መፍጠር እንደሚያስችል በዶክተር መንግስቱ ጥናት ውስጥ በምክር ሀሳብ ደረጃ ተቀምጧል። እኛም ለዛሬ የነበረንን ፕሮግራም በዶክተር መንግስቱ ንግግር እናበቃለን።
ለ export competitiveness የሚያግዘው የመጀመሪያውና ዋነኛው export diversification ነው። Export ኡን diversify ስናደርግ ይሄ ደግሞ ከ labor ጋር የሚያያዝ ነገር አለው። ከስራ ክፍያ ከተያያዥ ነገሮች ጋር ሁሉ የሚያያዝ ነገር አለው። ይሄ አንዱ ነው። ይሄንን ማስተካከል ተገቢ ነው የሚሆነው። ምን ማለት ነው? Consistently diversify በማድረግ የሰው ሀብቱንም ለዛ የሚመጥን በማድረግ መስራት የሚቻልበትን ሁኔታ መፍጠር ያስፈልጋል ማለት ነው።